ሌላው በዚህ ሳምንት የዓለምን ትኩረት የሳበው ወሬ ትውልደ ህንዳዊ ሪሺ ሱናክ አዲሱ የእንግሊዝ ጠቅላይ ሚኒስትር ሆኖ መመረጡ ነው። እንግዲህ ሪሺ ሱናክ አዲሱ የዩናይትድ ኪንግደም ወይም እንግሊዝ ጠቅላይ ሚኒስትር ሆነው የተመረጡት ሊዝ ትረስ ከ6 ሳምንታት የስልጣን ቆይታ በኋላ ከስልጣናቸው በገዛ ፈቃዳቸው ከለቀቁ ከአንድ ሳምንት ባነሰ ጊዜ ውስጥ ነበር። እንግዲህ ሪሺ ሱናክ በእንግሊዝ ታሪክ የመጀመሪያ የህንድ ዝርያ ያለው የሀገሪቱ መሪ ሲሆን እንደ ኦባማ ነው። በነገራችን ላይ አዲሱ ኦባማ ነው የተባለው በእነሱ ጋርም በቀለሙም ስለሚለይ ማለት ነው። እንግዲህ በ200 ዓመታት የሀገሪቱ ታሪክ ውስጥ የመጀመሪያ ወጣት መሪም ለመሆን ችሏል። እድሜው 42 ነው። እንግዲህ የ42 ዓመቱ ጠቅላይ ሚኒስትር የናጠጠ ቱጃርም ነው። የሪሺ ሱናክን መመረጥ ተከትሎ እንግዲህ የተለያዩ አስተያየቶች ተሰምተዋል፣ ከዓለም ዙሪያ ከሀገሪቱም ማለት ነው። አንዳንድ ወግ አጥባቂ የእንግሊዝ ዜጎች ቅኝ ተገዛም ብሏል። እንግዲህ ቅኝ ተገዛም በማለት አስገራሚ አስተያየት ሲሰጡ ብዙዎች ተሰምተዋል። አንድ ህንዳዊ እኛን መምራት ከቻለ እኛ ደግሞ ህንድ ሄደን ወይም አንድ እንግሊዛዊ ህንድ ሄዶ ወይ ሳውዲ አረቢያ ሄዶ መሪ መሆን ይችላል ወይም መሆን አለበት ሲሉ እንግዲህ መሳለቂያ ሆኗል በዓለም ዙሪያ። ያው አንዳንዴ ዘረኝነት እኮ የማይለቅ ነገር አለ። አንዳንዴ እንደ በሽታም ይሆናል፣ እንደ ካንሰር ይሆናል።
እውነት ነው፣ እውነት ነው፣
እና የህንድ መንግስት በበኩሉ ሁኔታውን በአዎንታዊ መልኩ እንደሚያየው ገልጿል። እንግዲህ ለሀገራችንም ሆነ ለመላው ዓለም ጥሩ ምሳሌ መሆን ይችላል ይሄ ነገር። ምክንያቱም ሰው በሰራውና በአቅሙ እንጂ በማንነቱ ሊመዘን አይገባውም እንላለን። እንግዲህ ጥሩ ትምህርት ነው ለእኛም ለአፍሪካውያን።
እውነት ነው።
እሺ፣ ወደ መጨረሻው መረጃ እንለፍ።
በጣም ጥሩ። እሺ፣ ወደ መጨረሻ መረጃችን ስናልፍ በፊሊፒንስ የተማሪዎች የፈተና ጸረ ኩረጃ ኮፍያዎች ዓለምን ያነጋገረና ፈገግ ያሰኘ ጉዳይ ነበር። እሺ፣ እንቀጥል እስቲ።
አዎ፣ እንግዲህ በሊጋስፒ ከተማ የሚገኝ አንድ ኮሌጅ ተማሪዎች የሌሎችን የመልስ ወረቀት እንዳያዩ የሚከላከል የጭንቅላት ልብሶችን እንዲያዘጋጁና እንዲለብሱ ተጠይቋል። ኩረጃ ከመጠን በላይ እንደ ሀገራችን ስር ስለሰደደ ማለት ነው። በዚህ መሰረት እንግዲህ የኮሌጁ ተማሪዎች በቤታቸው ከካርቶን፣ ከፕላስቲክ እና የወዳደቁ ቁሳቁሶች የሰሯቸውን የጭንቅላት መሸፈኛ በመልበስ ፈተናቸውን ተፈትነዋል።
በጣም የሚገርም ነው። እንግዲህ ይህን የተማሪዎች የፈተና ጸረ ኩረጃ ኮፍያዎች ለብሰው ተማሪዎች ፈተና ሲወስዱ የሚያሳዩ ምስሎች በፊሊፒንስ የማህበራዊ መገናኛ አውታሮች ላይ ከተለቀቀ በኋላ በመላ አገሪቱና በዓለም ዙሪያ አግራሞትን አጭሯል ማለት ነው።
የተማሪዎች መምህር ለቢቢሲ የሰጠችው አስተያየት እንግዲህ ይህን ለማድረግ የተገደዱት ተማሪዎች ከኩረጃ ሱስ እንዲላቀቁ በማሰብ እንደሆነ ተናግራለች። በተማሪዎች ዘንድ ሐቀኝነትንና አሳታፊነትን በተከተለና አዝናኝ በሆነ መልኩ ኩረጃን ለመከላከል እንደሆነም ገልጸዋል። እንግዲህ የኮሌጁ የመካኒካል ምህንድስና ፕሮፌሰር ሜሪ ጆይ ማንዴኔ እንደገለጹት ይህ የተማሪዎች የፈተና ጸረ ኩረጃ ኮፍያ በጣም ውጤታማ እንደሆነ ገልጸዋል። ይህ እንግዲህ ተማሪዎች የፈተና ጸረ ኩረጃ ዘዴ ከዚህ በፊት በታይላንድ በተመሳሳይ ተተግብሮ ውጤታማ እንደነበር ፕሮፌሰሩ በመግለጽ ከዚህ በኋላ በፊሊፒንስ ያሉ ሁሉም ትምህርት ቤቶች ይህንን ዘዴ ቢጠቀሙ ኩረጃን በብቃት መከላከል ይችላሉ ብሏል። እንግዲህ ምስሉ ላይ እኛም እንዳየነው እንግዲህ ካርቶን ጭንቅላታቸው ላይ ተደፍቶ አይናቸው ብቻ ነው፣ አይናቸው ላይም ከፊት ለፊት ቆብ አለ እንደ ኮፍያ፣ ወደ ቀኝም ወደ የትም ነው ወረቀታቸውን።
በጣም ከባድ ነው። ምን ያህል እኮ አሳሳቢና ስር የሰደደ ነገር ይህንን ለመቅረፍ እንግዲህ ተጨንቀው ያመጡት ነገር ነውና በጣም የሚገርም ነው።
አዎ፣ እንግዲህ ቴክኖሎጂውም አንዳንዴ በአግባቡ ካልጠቀምንበት ወደ እንደዚህ አይነት ሁኔታዎች ይከቱናል። እና እንግዲህ እነሱ የዘየዱት ነው፣ እኛ የዘየድነው ዩኒቨርሲቲ ነው፣ መፈተን ነው፣ ቴክኖሎጂን አርቀን፣ እነሱ ደግሞ የዘየዱት በአካባቢያቸው ነው፣ በካርቶን ውስጥ ተደብቆ እንዲፈተኑ ያደርጉት። የትኛው ይሻላል የሚለውን
በቀጣይ እንግዲህ ያው እየተሻሻለ ይመጣል። እንግዲህ ዘንድሮ ዩኒቨርሲቲ ተፈትነዋል። በቀጣይ ደግሞ ምን እንዳይመጣ አናውቅም።
ብለን እናስባለን።
ሌላ ህግ ሊወጣ ይችላል።
እንቀጥል።
እሺ፣ በጣም ጥሩ።
ለግማሽ ምዕት ዓመት ያልታጠበው ኢራናዊ እንግዲህ በ94 ዓመቱ ከዚህ ዓለም በሞት ተለየ ይለናል የሰሞኑ አነጋጋሪና አስገራሚ መረጃ። እንግዲህ ግማሽ ምዕት ዓመት ማለት 50 ዓመታት እንደማለት ነው። እንግዲህ አሙ ሀጂ የሚባለው፣ ስሙ አሙ ሀጂ ነው የሚባለው ይህ ግለሰብ ሰውነቴን በሳሙናና ውሃ ከታጠብኩ እታመማለሁ በሚል ፍራቻ ላለፉት 50 ዓመታት አካሉን ሳይታጠብ አሳልፏል። በደቡብ ፋርስ ግዛት ሲኖር የነበረው የኢራናዊ ቀደም ሲል የመንደሩ ነዋሪዎች እሱን በማጠብ ንጹህ ለማድረግ ያደረጓቸው ተደጋጋሚ ሙከራዎች አልተሳካም ነበር። ነገር ግን የኢራን የሀገር ውስጥ መገናኛ ብዙሃን እንደሚሉት አሙ ሀጂ በመጨረሻ በደረሰበት ጫና ከጥቂት ወራት በፊት ሰውነታቸውን ታጥበው ነበረ።
ከ50 ዓመት በኋላ ማለት ነው።
አዎ፣ የኢራን የዜና ወኪል እንደዘገበው እንግዲህ አሙ ሀጂ ሰውነቱን ከታጠበ በኋላ ብዙም ሳይቆይ ታሞ ከጥቂት ቀናት በኋላ ህይወቱ አልፏል። በታጠበ ጥቂት ቀናት ውስጥ ነው ህይወቱ ያለፈው። እንግዲህ ግለሰቡ ለአመታት ገላውን ሳይታጠብ በመቆየቱ የሰውነቱ ቆዳ በከፍተኛ ቆሻሻና መግል በሚመስል እንዲሸፈን አድርጎታል። በተጨማሪም እንግዲህ ከማህበረሰቡ ተገልሎ ለብቻው ስለሚኖር የሚመገበው የተበላሸ ስጋና የሚጠጣም ንጽህና የጎደለው ውሃ ነበር የሚጠጣው። አሙ ሀጂ የሲጋራ ሱሰኛም ሲሆን በአንድ ወቅት ጋዜጠኞች ባነሱት ምስል ላይ በአንድ ጊዜ ብዙ ሲጋራዎችን በእጁ ይዞ ሲያጨስ ይታይ ነበረ። ከዚህ በፊት እሱን ለማጠብ እንግዲህ ወይም ለእሱ ንጹህ ውሃ ለማቅረብ በተደረገው ሙከራ ሁሉ ነገር የተደረገው ነገር እንዳሳዘነውና ድብርት ውስጥ ጥሎት እንደነበር የዜና ወኪሉ ገልጿል። ሆኖም ግን እንግዲህ ሰውነቱን በመታጠቡና በህልፈቱ ዙሪያ ያለው ግንኙነት እስካሁን ምንም ሳይንሳዊ ማብራሪያ ሊሰጥበት አይቻልም፣ በባለሙያዎች ማለት ነው። ገላውን ሳይታጠብ ረጅም ጊዜ በመቆየቱ የዓለም ሪከርድ ይይዛል ወይስ አይይዝም የሚለው ጉዳይም እስካሁን ድረስ አከራካሪ ሆኖ ቀጥሏል። ግን የሚገርመው አልታጠብም ብሎ አስቸግረው እሞታለሁ ካጠባችሁም ብሎ በታጠበ ጥቂት ቀናት ውስጥ መሞቱ
መረጃ ነው። በነገራችን ላይ የፈራኸው ነገር እንደሚወርስ አታውቅም።
እንግዲህ ይላሉ አባቶቻችን።
ጥሩ ነገር ማሰብ ጥሩ ነገር ይፈጥርልሃል። መጥፎ ነገር ባሰብክ ቁጥር ደግሞ መጥፎ ነገር ነው የሚገጥምና ይሄ mind ኣችንን ጭንቅላታችንን እንዳስለመድ ነው እና እንደ ምኞታችንም ነው የሚሆነው።
50 እንግዲህ እሱ 50 ዓመታትን ሳይታጠብ ቆይቷል። ሰውነቱ እንግዲህ ስታየው ሁሉ ነገር ጥቁር ብሎ እንደ ምንድን ነው የሚባለው እንደ እንጨት አይነት ነገርም እየፈጠረ ነበርና ህይወቱን ለማዳን አስበው ነው እነሱ ያንን ያደረጉት፣ ግን አልሆነም። እንግዲህ ህይወቱ አልፏል።
ምናልባት ገላው እንዲታጠብ ያደረጉ ሰዎች ይቆጩ ይሆናል እንግዲህ እንደዛም ሆኖ በህይወት በኖረ ሊሉ ይችላሉና በጣም
በ94 ዓመቱ ነው የሞተው። በነገራችን ላይ እንግዲህ የመረጃዎቻችን ይህን ይመስሉ ነበረ እስካሁን ያደረስነው። እስከ አንድ ሙዚቃን ጋብዛችሁና እንመለሳለን።